አዎ እንግዲህ እንዲህ እንዲህ እያለን ወደ መጨረሻው ሰዓታችን ላይ ደርሰናል። እንደ ወትሮ እንደምናደርገው ሁሉ በስተመጨረሻ ላይ አንድ ድምፃዊ ከኛ ጋር እንግዲህ ትቆያለች። ከእሷ ጋር ቃለ መጠይቅ እናደርግና ፕሮግራማችንን እናበቃለን ማለት ነው አይደል?
ሞቅ አድርገን ነው የምናበቃው። የባህል ሙዚቃዎቿ በይበልጥ የምትታወቀው ተወዳጇ አንጋፋዋ ድምፃዊት ገነት ማስረሻ ዛሬ ከኛ ጋር ውላለች። በጣም ነው የምናመሰግነው ስለመጣሽ ገነት።
በጣም እኔም በኢትዮጵያ ሕዝብ ስም አመሰግናለሁ።
በድጋሚ በጣም እናመሰግናለን ገኒ፣ ስላየሁሽ በጣም ደስ ይለኛል።
እኔም አመሰግናለሁ።
ካየሁሽ ቆይቼ ነበር፣ እንግዲህ ረጅም ጊዜ ሆኗል። እኔ አዝማሪ ቤት
ጎራ
ጎራ ብያለሁ። አይ እንትን ነው ሰው ይዞኝ ገብቶ። ገኒ የመጀመሪያ ሙዚቃሽን ስትጫወቺ ወይም ደግሞ ስታወጪ እርጉዝ ነበረች ገነት የሚባል ወሬ ሰምቻለሁ። ምን ያህል እውነት ነው? እውነት ነው?
እውነት ነው።
ስለዚህ በደንብ መጥቻለሁ ማለት ነው። ቤትሽ ተማቶብኝ ነበር።
አይ እውነት ነው፣ እውነት ነው። ቀድሞ የሰማ ከሆዴ ውስጥ ያለው ልጅ ራሱ ይመሰክራል፣ ዘፈኑን ማለት ነው።
በጣም ጥሩ።
እንዴት ነበረ እሱ ጊዜ?
በጣም ጥሩ፣ በጣም የሚያምር ጥሩ። እርግዝናውን የጠየቅሽኝ ወይስ ዘፈኑ?
አይ ወደ እርጉዝ ሆነሽ ወደ ሙዚቃ የገባሽበትን ማለት
በጣም የሚያምር፣ ያው እንደዚህ እድሜም አልደረሰም፣ ግማሽ አልነበርኩ፣ ወጣት ነኝ። ምኑን ወጣት ስትሆኝ እኮ እርግዝናን አታስታውሽውም።
ነው።
ያው መሮጥ መዝለል እና አለ። በጥሩ ሁኔታ ነው እርግዝናውንም ዘፈኑን ያስኬድኩት
የተጠናቀቀው።
ያስኬድኩት የተጠናቀቀ በድል።
በድል ነው የተጠናቀቀው። ገነት ብዙ ጊዜ ምን ይባላል እንግዲህ በተለይ በ80ዎቹ 70ዎቹ መጨረሻ አካባቢ ላይ በቅብብሎች በጣም በርካታ ሙዚቃዎች ይሰሩ ነበረ። ቴዎድሮስ ታደሰ ካሰፉ ደባልቄ፣ ገነት ማስረሻ ከነወረታ ውበት ከነግዛቸው ጋር እንዲህ ወንድና ሴት እየሆኑ ድምፃውያኖቻችን በጋራ ይጫወቱ ነበር። እስከ አልበም ደረጃ የሚሰሩ ነበር እና በተለይ ደግሞ ጸጋዬ ደቦጭ ግጥምና ዜማ ደራሲው እና ይልማ ገብረአብ በእነዚህ ስራዎች በደንብ ይነሳሉ እና ገነት ማስረሻ በቅብብል ሙዚቃዎችን ከሰሩና ስኬታማ ከሆኑ ድምፃውያን መካከል አንዷ ናት ይባላል እና እንዴት ነበር የቅብብል ዘመኑን አስታውሽን እስኪ።
አዎ በጣም የሚያምር ጥሩ የተሳካና ያማረ ነበር። ዜማ ደራሲው አበበ ብርሃኔ ነው። ግጥም ደራሲው አንደኛ ጸጋዬ ደቦጭ፣ ሁለተኛ ይልማ ገብረአብ፣ ዓለም ፀሐይ ወዳጆ ሁሉ ሰርታልኛለች ለእኔ ከመጀመሪያ ስራዬ ላይ። ይሄ ከወረታው ጋር ከሰራሁት ጸጋዬ ደቦጭ እና አበበ ብርሃኔ ዜማና ግጥም እነሱ ናቸው። በየሰራኋቸው አልበሞች ሁሉ ዘመናዊም ጣልቃ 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 አለው። ባህል ዘመናዊ ሁሉ ነገር ጣል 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 እንደ ሞሰብ ጥለት፣ እንደ ሞሰብ ጥለት ጣል ጣል
ጣል ጣል ጣል
ያማረ ከወረታ ውበት
አድርጌዋለሁ።
ደስ ይላል።
ጋር የሰራሽውን ስራ አስታውሽን።
በእኔና እርሶ ትዳር በረጅሙ እድሜያችን፣ በረጅሙ እድሜያችን ምን ሊያሰማን ይሆን ዛሬስ በእርጅናችን፣ ዛሬስ በእርጅናችን ስለሆነ እሱም ይመልሳል።
ወደ አልበሞቹ እንሂድና ከሰራሻቸው ከ9 አልበሞች መካከል ልቡልቅ በ1998 አካባቢ የተሰራው በጣም ታዋቂ ሆኖ ነበረ።
ዓመተ ምህረት
ብዙ አስፋውን ብሏል። የባህል ምሽትሽም ልቡልቅ በሚል ነበረ ወደ
ነው።
አዎ ልቡልቅ የባህል ምሽት።
ሰሜን አካባቢ እና
እሱን ጥያቄ እኔ የምጠይቅኝ ይችላል። ስለ ባህል ቤት
በደንብ ያውቀዋል።
ሄጃለሁ።
ሄጃለሁ ብሏል።
ይሄ ነገር በጣም
አስፋው ይጠይቃል።
አዎ እንግዲህ ሰው እየበዛ ምን እያለ የዛኔ ልቡልቅ በጣም ተወዳጅ ዘፈን ስለነበረ ወንድሜ አስፋው መሸሻን በዛኔ ነው እኔ በአካል ማወቅ የጀመርኩት።
ስለ ልቡልቅ እስኪ እናውራ። ግጥም እሺ፣
ልቡ ልቅ ቤት ጎራ ይል ነበረ ማታ ማታ
አዎ እንዴ፣ አዎ
አንዳንዴ ከብዙ ሰዎች ጋር ነበር የሚመጣው።
አዎ፣ እንቅፋት ነበር ነው የምላት። ወደ ቤቴ መግቢያው ጋር ነው በእውነት ወደ ቤቴ መግቢያው ጋር እና እዛች ገባና ቀዝቃዛ ውሃ ሚሪንዳ ሚሪንዳ
ሰፈር ስለሆነ ውሃም ኮካ አስፊቲ ሚሪንዳ የተባለው ሁሉ ለዛ ነው።
አንድ ቢራ አይገዛኝም፣ ለስላሳና አምቦ ነው የሚገዛኝ።
ኧረ
ገኒ ደግሞ በደንብ እየደገፈች ነው ይኸውልሽ።
የዛኔ ከ18 ዓመት በታች ነበርክ እንደ አስፊቲ?
አዎ ለስላሳና አምቦ የሚጠጣበት ምክንያት እሱ ነው።
እስኪ ልቡልቅን አስታውሽን ገኒ፣ የግጥሙ በነማን ተጻፈ?
ዜማ ደራሲው በመጀመሪያ በሰማይ ነፍሱን ይማረው ሙሉጌታ ሮባ ወይም ሙሉጌታ አባተ ነበር የሚባል ከዚህ ዓለም በሞት ተለይቷል።
እሺ
ግጥሙ ግን የሙሉ አልመቤ ግጥም ደራሲ አሁን ኢንጂነር ባንጃው ይባላል። ድራማ እየሰራ ነው።
ፊልሞች
ተስፋ ብርሃን ይባላል። እሱ ነው የግጥም ደራሲ።
እኔ የምልሽ ወደ ኋላ ልመልስሽና እኔ መቼም ከዛ ከግሮሰሪሽ አልወጣም።
እሺ፣ አዎ ተዘግቷል።
አሁን ተዘግቷል አይደል? ምንድን ነበረ ችግሩ? ምን ያህል ጊዜ ሰው እኮ ተዘጋ?
ያው ብዙ ጊዜ እንግዲህ በሀገራችን የቤቶች ችግር ያው እንዳለ ሆነ ይሁንና
አዎ
ያከራየችኝ ሴትዮ ከዚህ ዓለም በሞት ስታልፍ ልጆቿ እኛ እንስራበት በቃ ቤቱን እንፈልገዋለን አሉኝ።
ኦ
ከራስ በላይ ንፋስ ነው ብዬ አስረክቤ ወጣሁ።
እስቲ ቤትሽ የምታንጎራጉሯቸው
ምን አለ ናን ዋለኒ አልማዝ ዋንዴነህ ኧረ ዘመድዋ ናን ወንዴነህ አይ ኧረ እንደምን አለ እንዲህ እያለ ይቀጥላል ይቀጥላል
ይቀጥላል። እንደው ለማስታወሻ እንደው የኔን ስም ጣል ታደርጊባታለሽ ብዬ ነው።
ይቀጥላል።
አልመጠንሽም።
ይቀጥላል።
ገኒ ስናነሳ በስተመጨረሻ እንግዲህ በተለይ የአባይ ግድብን ማንሳት ግድ ይላል።
ግድ ይላል።
አዎ፣ የአባይ ግድብ ከመገደቡ በፊት እንደውም ብዙዎች ትንቢት ተናግራለች ገኒ፣ ስለ አባይ ዘፍናለች፣ የመሰረት ድንጋዩ ገና ሳይጣል በፊት ስለ አባይ ተጫውታለች ይባላል። እስኪ ስለሱ ትንሽ ነገር አውሪ።
ይሄ የኢትዮጵያ ሕዝብ የሚጠባ ሕፃን ልጅ የሚመሰክረው ነው። በ2001 የኔ አልበም ወጣ። ማንም ሰው ምንድን ነው ብሎ አልሰማውም ነበር። ምንድን ነው ብሎ አልተሰማም ነበር። ምንድን ነው ያለች እንደውም ምናምን ሲባል ነው ነበር። ከዚህ መሀል የመሰረት ድንጋይ ሲጣል እንዴ እች ዘፋኝ ስለ አባይ የዘፈነች ትንቢት አላት ወይስ ቀድማ ሰምታለች? ብዙ ጋዜጠኛ፣ ብዙ የመጽሔት አሳታሚ፣ ብዙ ሰው ጠይቆኛል። ይሄ ቀድሞ የደረሰች መልእክት አለ ወይስ ትንቢት ነው ሲሉ እኔ ማነኝና ቀድሞ መልእክት ለእኔ ማን ይነግረኛል? የስራ ግዴታ ስለሆነ ዜማ ደራሲውም ግጥም ደራሲውም እኔም ሶስታችን ተነጋግረን የጭንቅላት ስራ ስለሆነ ፈጥረን የሰራነው ስራ ነው እንጂ
በጣም በጣም
እውነት ለመናገር አባይ እኮ የሁላችንም ቁጭት ነበር፣ ሆዳችን ውስጥ ነበር፣ ሁላችንም
ብዬ
ሁላችንም በሆዳችን ውስጥ ነበር።
ውስጥ። አዎ
ያው ቀድሜ
አሁን ግን
ቀድሞ ይሄ ነገር
ደግሞ ከዚህ ከአባይ በፊትም ከጭስ አልባው በፊትም ብዙ ዜማዎች ጋር ይሄ ዘጠኙ ከሚባለው ዜማዬ ጋር አባይ ያላልኩበት ዘፈን የለም። ሰው ቢሆን ይወቅሰኝ ነበር። እንደ መለኮሰም ቆርቦም እንዳገኙት ከቶ ለምን ይሆን አባይ ይሆን ያሉት ብየዋለሁ። በፊት ይሄ ዘፈን ጭስ አልባው ከመውጣቱ ሌላውም ዘፈን እኔ ሌላ ልቡልቅ ምንም ከመዘፈኑ በፊት በሌላ አልበሜ ላይ ይሄን ግጥም አስገብቼ ወቅሼ ዘፍኛለሁ። አባይ እየወረደ ያለ ነው። እየወረደ ስለሆነ ወቀስኩት ማለት ነው። አገሩ ላይ ቆርቦ ያልተቀመጠ ሰው አባ ለምን ይባላል? ቆረበ መለኮሰ ለምን ይባላል ማለት ነው። ይሄ ነው ፍቹ።
አሁን ሀገሩ ላይ ቆርቧል እኮ ገኒ አይደል? ተገድቦ
አሁን ተመለሰ። አየሽ፣ ጭስ አልባው ነዳጅ ተባለ። እኛ ጭስ የሌለው ነዳጅ እየሰጠነ ስለሆነ እኛ የምንገዛው ግን ጭስ ያለው ነዳጅ ነው አይደል? ጭስ አልባው ነዳጅ እየወረደ ነው ተብሎ ደግሞ ጭስ አልባው ነዳጅ ተብሎ ተሰራ።
አዎ
አሁን ይሄ ጭስ አልባው ነዳጅ ተገደበ። አሁን ደግሞ እኛ ደግሞ ወይ እናገኛለን፣
አዎ፣ ቁጭቱ ወደ
እንዴ
በሚገባ በደንብ በደንብ
ደስታ እየተቀየረ ነው።
በጣም
እናገኛለን።
አዎ ልናገኝ
በጣም
ደስ ይላል።
እንችላለን ማለት ነው።
በጣም የሚያስደስት ልክ ነው።
እንግዲህ እንደ ነዳጅ ማለት ነው። ይሄ ነው ይሄን ያልኩበት ይሄ ነው ምክንያቱ።
በጣም የገረመኝ የሙዚቃው ግጥም ላይ ለሁላችንም እንደሚበቃ አባይ ለእኛም ለእነሱም ለሁላችንም እንደሚበቃም እንዲሁ አመላክተሽበታል
አዎ
አዎ
እና ጭስ አልባው ነዳጅ ብለሽ ደግሞ በደንብ የተፈጥሮ ሀብታችን መጠቀም እንዳለብንም አሳይተሻል።
አዎ
አሁን በስተመጨረሻ የመጀመሪያው ዓመት ሙሌት አድርጓል አባይና
እውነት
እናመሰግን በጣም ደስ ብሎኛል።
ምን ተሰማሽ አንቺ?
ይኸው እልል አለች እኮ።
እንደውም እልል አልኩኝ። ያው እንግዲህ እንደ ኢትዮጵያ ሕዝብ ነው ምሰማ እኔም እንደ ባለሙያነቴ ግን ሂጄ ነበር ማየት የነበረብኝ።
እውነት ነው።
እውነት ነው፣ እውነት ነው፣ እውነት
ሲሞላ አብሬ መቆምና ማየት ነበረብኝ እንደ ባለሙያና አስገደብኩ እኮ እኔ ነኝ ያስገደብኩ።
ሁላችንም አዎ
መልእክት የተናገርኩ እኔ ነኝ አይደል?
በጣም
እውነት ነው፣ እውነት ነው።
የኢትዮጵያ ሕዝብ ይመስክር።
አዎ
መልእክት የተናገርኩ እኔ ነኝ። እንዲገደብ አቅሙ ባይኖረኝም እንደ ማንኛውም ኢትዮጵያዊ መቼም መልእክት አስተላልፌያለሁ።
አዎ የድርሻሽን አድርገሻል።
አዎ፣
ይገደብና ጭስ የሌለው ነዳጅ እኛም
ይሁንልን።
አዎ እንግዲህ
እንሽጣለን አልኩ። መፍለቂያው የኛ ነው፣ ሰከላ ነው የኛ ነው መፍለቂያው። እየወረደ አገር እያጠገበ ነው አባይ።
አዎ
እንኳን ለእኛ እኮ ለሁሉም ይበቃል ብለናል።
ይበቃል።
ሰላምና ፍቅር ብቻ ነው የምንፈልግ እንጂ በሰላም እኮ እንኳን ለእኛ ለዓለም የሚበቃ እኮ ነው።
አዎ እና ፍቅሩ ካለ ሰላሙ
አያጣላንም፣
በጣም
ካለ ምንም ያጣላ ነገር አይደለም።
የሚያጣላና ነገር የለም። ምንም አያጣላንም።
አዎ
ተስማምተን አብረን እንብላ። ተናግሬያለሁ እኮ በቃ በዜማው እኮ ተናግሬያለሁ። በራሳችን ውሃ በራሳችን አፈር ተዘባበቱብን፣ ተመጠጠ ከንፈር አልኩ እኮ። መዘባበትም የለባቸውም ማለትም የለባቸውም፣ አያደርጉትም ማለትም የለባቸውም።
አዎ እንደውም ደስ ደስ ነበር መሰኘት የነበራቸው።
አቅማችን የኢትዮጵያ ሕዝብ አቅሙን አሳይቷል። በራሳችን ገንዘብ፣ በራሳችን ጉልበት፣ በራሳችን ሁኔታ ተገደበ፣ አሳየን። እግዚአብሔር ደግሞ መጨረሻውን ያሳምረው።
አሜን።
በጣም
በጣም ደስ የሚል ቆይታ ነበር እንግዲህ ያደረግነው። ገኒ እንግዳችን ስለነበርሽ ከልብ እናመሰግናለን። እንግዲህ በአንቺ ሙዚቃ ነው የምንሰነባበተው።
ያው የኢትዮጵያ ሕዝብን እንኳን ደስ አለን እንኳን ደስ አላችሁ ነው የምል። ትንቢተኛ የምትሉኝ ሁሉ የዓለም ሕዝብ ከውጭ የሚመጣውም ከሀገር ውስጥ የሚመጣውም ትንቢተኛ ዘፋኝ ነሽ ያላችሁኝ ይኸው ትንቢቴ ተሟልቷል። መጨረሻውን ያብጅልኝ።
ደስ ይላል።
እንግዲህ ከእናንተ ደግሞ ከኢትዮጵያ ሕዝብ እጠብቃለሁ ምን እንደምትሉ።
ደስ ይላል። እንግዲህ እኛም ይሄን ደስታችን ለመግለጽ በአባይ ሙዚቃ ጭስ አልባው ነዳጅ በሚለው ሙዚቃ ነው የምንሰነባበተው ማለት ነው። ለእስክስታው አታስቢኝ። ይኸው
አባይ ነጋ
ሀብቱን ያፈሰዋል ጭስ አልባው ነዳጅ ብለው ምን ያንሰዋል? አባይ ነጋ ጠባ ሀብቱን ያፈሰዋል ጭስ አልባው ነዳጅ ብለው ምን ያንሰዋል?
አባይ
እንኳን ለኛ ቀርቶ
አባይ
ለሰውም ይተርፋል።
አባይ
ጭስ አልባው ነዳጅ ብለው ምን ያንሰዋል? አደባልቆት ቢሄድ ጥቁርና ነጩን ጊዮን አበሻ ነው ማን ይነካል ምንጩ?
አባይ አባይ እውነት ነው።
ማንም አይነካም።
ልክ ነው፣ ልክ ነው። ገኒ በጣም በጣም ደግመን ደጋግመን እናመሰግንሻለን።
እኔም ተቀብያለሁ። እኔም አመሰግናለሁ።
በነበረን ቆይታ እንደተዝናናችሁ፣ ትምህርት እንደጨበጣችሁበት፣ መረጃ እንዳገኛችሁበት በመተማመን የዛሬውን ፕሮግራማችንን በቀጣዩ በገነት ማስረሻ ሙዚቃ እናበቃለን። ዳግም ሳምንት በተመሳሳይ ፕሮግራም እስክንገናኝ ድረስ እስከ ሳምንት ቸር ሰንብቱ የምንላችሁ የፕሮግራሙ አቅራቢ
ናፍቆት ትዕግስቱ፣
መቅደስ ደበሳይ፣
እኔም አስፋው መሸሻ ከመላው ስቱዲዮ ባልደረቦቻችን ጋር ነበረ። ጤና ይስጥልኝ። እንወዳችኋለን።